ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ፣ ሌሎችም ትልልቅ ክለቦች ትላንትና በዝውውር ጉዳዮች ላይ ምን አይነት መረጃዎችን አሰሙን የሚሉትን ጉዳዮች ጠቅለል አድርገን ወደ እናንተም የምናደርስ ነው የሚሆነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። በዚህ የዝውውር መስኮት በርከት ያሉ እንግዲህ ገንዘቦችን በማውጣት በርከት ያሉ ትልልቅ ተጫዋቾችን በማስፈረም እንግዲህ ሊቨርፑል ዘንድሮ በደንብ እንግዲህ ተሳትፎን እያደረገ ይገኛል በዝውውር መስኮቱ ላይ። አሁንም ቢሆን አሌክዛንደር ኢሳክን ለማስፈረምም ደግሞ ስሙ በደንብ እየተነሳ እንደሚገኝና አሁንም የዚህን ተጫዋች ዝውውር ለማጠናቀቅም ሙከራዎችን እያደረገ እንደሚገኝ ይታወቃል። እና በርካቶች አንድ ጥያቄን ይጠይቃሉ። ሊቨርፑል እስከ ስንት ነው ማውጣት የሚችለው የሚል አይነት ጥያቄዎችን በርካቶች እያቀረቡ ይገኛሉና በዝውውር መስኮቱ ትልቅ ተሳትፎን እያደረገ የሚገኘው ሊቨርፑል በዚህ ክረምት የሊጉን PSR ሕግ ሳይጥስ 400 ሚሊየን ፓውንድ ማውጣት እንደሚችል ነው መረጃዎች እያሳዩ የሚገኙትና በዚህ ምክንያት ነው አሁን ትልልቅ ተጫዋቾችን ለማምጣት እንቅስቃሴዎችን እያደረገ የሚገኘውና በዚህ የዝውውር መስኮት እንዳልኳችሁ ምንም አይነት የ PSR ሕግን ሳይጥስ 400 ሚሊየን ፓውንድ ድረስ ማውጣት እንደሚችል መረጃዎች ያሳያሉ። ሊቨርፑል በዝውውር መስኮቱ እስካሁን አራት ተጫዋቾችን ሲያስፈርም በአጠቃላይ 265 ሚሊየን ፓውንድ አካባቢ አውጥተዋልና ገና ቀሪ እንግዲህ ገንዘቦች እንዳሉ ጭምር ነው የሚነገረው። በሌላ በኩል ሊቨርፑል በዝውውር መስኮቱ ከተጫዋቾች ሽያጭ ደግሞ 63 ሚሊየን ፓውንድም ገቢ ማግኘቱ ይታወቃል። የሊቨርፑል ዋና ስራ አስፈጻሚ ቢሊ ሆጋን በሰጡት አስተያየትም ሊቨርፑል ከዓለም ምርጥ ክለቦች አንዱ ነው፣ በዝውውሩ በዚህ ልክም መንቀሳቀስ አለብን ሲልም ጭምር ነው እየተናገረ የሚገኘውና አሁንም በዝውውር መስኮቱ ላይ በንቃት ሊሳተፍ እንደሚችል እየተገለጸ ይገኛል። በተለይ አሌክዛንደር ኢሳክ ከኒውካስል ዩናይትድ ጋር መለየት እንግዲህ እንደሚፈልግ ይፋ ከተደረገ በኋላ ሊቨርፑል ነው አሁን በትልቁ ይህንን ተጫዋች ለማስፈረም እንግዲህ እድሎች እንዳሉት የሚነገረውና ሊቨርፑል አሁንም አሌክዛንደር ኢሳክን ለማስፈረም በጣም በትልቁ እየሰሩ እንደሚገኙ የሚያሳዩ መረጃዎች ናቸው የወጡት። የመርሲሳይዱ ክለብ ሊቨርፑል ከአሌክዛንደር ኢሳክ ተወካዮች ጋር በግንኙነት ላይ መሆናቸውን መረጃዎቹ ያሳያሉ። ሊቨርፑል በተጨማሪም በተጫዋቹ ዙሪያ ከኒውካስል ዩናይትድ ጋር እየተነጋገሩ መሆኑን ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ኒውካስል ዩናይትድ አሁን ላይ እንግዲህ አሌክዛንደር ኢሳክ ከክለቡ መልቀቅ መፈለጉን ተከትሎ ወይም ደግሞ ከክለቡ መውጫ በር ላይ መገኘቱን ተከትሎ እንግዲህ ሌሎች ተጫዋቾችን በተተኪነት ማሰብ መጀመራቸው ነው እየተገለጸ የሚገኘው። በተለይ ደግሞ ባለፈው ሳምንት መጨረሻ ላይ እንግዲህ ከሴልቲክ ጋር ጨዋታ ነበራቸው የኤዲ ሃው ቡድን ኒውካስል ዩናይትድ። እንግዲህ እንዲሁ ደግሞ የፊታችን እሁድም ከአርሰናል ጋር ጨዋታውን ያደርጋልና በእነዚህ ጨዋታዎች ምክንያት ኒውካስል ዩናይትዶች አሌክዛንደር ኢሳክ በጉዳት ምክንያት በእነዚህ ጨዋታዎች ላይ አይኖርም ሲሉ ነበር ሀሳባቸውን የሰጡት። ነገር ግን ያ ነገር ትክክል እንዳልሆነና ተጫዋቹ ከኒውካስል ዩናይትድ ጋር መቀጠል አለመፈለጉ ብቻ ነው ከነዚህ ጨዋታዎች ውጪ እንዳደረገው እየተገለጸ የሚገኘው እንጂ ምንም አይነት የጉዳት መረጃዎች እንደሌሉ ነው ዘገባዎቹ የሚያሳዩ። ተጫዋቹ ወደ ሲንጋፖርም እንዳላቀና የሚያሳዩ መረጃዎች እየወጡ ይገኛሉና ከኒውካስል ዩናይትድ ጋር መለየት እንደሚፈልግ በይፋ እየተገለጸ ይገኛል። ማረፊያው ደግሞ አንፊልድ ሊሆን እንደሚችል ነው የሚታመነው። የሳዑዲ አረቢያ ክለብ የሆነው አልሂላልም ይህንን ተጫዋች ለማስፈረም 500 ሺህ ፓውንድ ሳምንታዊ ደሞዝ ጭምር እንዳዘጋጁለት የሚያሳዩ መረጃዎችም እየወጡ ይገኛሉ። ነገር ግን ምናልባት ወደ ሳዑዲ አረቢያ ሊግ በዚህ ሰዓት የመሄድ ፍላጎት እንደሌለው የሚያሳዩ ነገሮችን ተመልክተናል። ሊቨርፑል እንግዲህ ስዊድናዊውን አጥቂ አሌክዛንደር ኢሳክን ለማስፈረም ያላቸው ፍላጎት ጠንካራ መሆኑ ነው የሚገለጸው። አሌክዛንደር ኢሳክ እንግዲህ በትላንትናው ዕለት ኒውካስል ዩናይትድን መልቀቅ እንደሚፈልግ ነው በይፋ የነገራቸው። አሌክዛንደር ኢሳክ ወደ ሊቨርፑል ለመዛወርም ክፍት ነው፣ ጨረታውንም በደስታ ይቀበለዋል ተብሎ እንደሚታሰብ ነው መረጃዎቹ የወጡት። ሊቨርፑሎች እንግዲህ በተጫዋቹ በኩል ንግግሮችን ፈጥረው ለኒውካስል ዩናይትድ እንግዲህ ከሁጎ ኤኪቲኬ መምጣት በፊትም እንግዲህ የብሪቴንን የዝውውር ሪከርድን ጭምር ለመስበር ፍላጎት እንደነበራቸው ጭምር ግልጽ አድርገውላቸው ነበር። ሊቨርፑል የ PSR ምንም አይነት ችግር የለበትም። እናም አሌክዛንደር ኢሳክን በትክክለኛው ዋጋ መግዛትም እንደሚችል ጭምር ነው የሚታመነው። በተለይ የሉዊስ ዲያዝ ሽያጭና የሚጠበቀው የዳርዊን ኑኔስ መልቀቅም ከፍተኛ ገንዘብ ሊያስገኝላቸው ይችላልና ለአሌክዛንደር ኢሳክ ዝውውርም በትልቁ ሊጠቅማቸው እንደሚችል ጭምር ነው የሚነገረው። ኒውካስል ዩናይትድ አሁንም አሌክዛንደር ኢሳክ አዲስ ውል እንዲፈርም ቢፈልግም አዲስ የሊቨርፑል አቀራረብ ይጠበቃል። ችግሩ ስዊድናዊው አጥቂ የሚፈልገው በሳምንት 300 ሺህ ፓውንድ አካባቢ የሚከፈል ደሞዝ ይፈልጋልና ለኒውካስል ደግሞ ያ በጣም ከባድ እንደሆነ ጭምር ነው የተነገረው። አሌክዛንደር ኢሳክ የሚሄድ ከሆነ ኒውካስል አማራጮችን እየፈለጉ እንደሆነ ጭምር ይገለጻልና አማራጮችን እየተመለከቱ ነው። በኋላ ላይ እናነሳዋለን። በተለይ ግን ለሊቨርፑል ግን የሉዊስ ዲያዝ ሁኔታም ግልጽ ማድረግ ይፈለጋል። አሁን ላይ ሊቨርፑል ቅድሚያ የሚሰጠው ጉዳይ እንደሆነ ይነገራል። ከስፖርታዊ እይታ አንጻር ብቻ ሳይሆን በገንዘብም ጭምር በደንብ የሚመለከቱት ጉዳይ ነው የሚሆነው። ተጫዋቹ የሚሸጥ ከሆነ ለከፍተኛ ኢላማቸው ለሆነው ለአሌክዛንደር ኢሳክ እንደገና ኢንቨስት ለማድረግም የሚያስችል ወሳኝ ገንዘብን ሊሰጣቸው እንደሚችል ጭምር ነው የሚታመነው። ቀደም እያነሳውላችሁ ነበር፣ አሌክዛንደር ኢሳክ ከኒውካስል ዩናይትድ እንደሚወጣ እንግዲህ ፍላጎቶችን ካሳየ በኋላ ኒውካስል ዩናይትድ ወዲያው ነው እንግዲህ ተተኪውን ለማስፈረም ሙከራዎችን እያደረጉ የሚገኙት። አሌክዛንደር ኢሳክን ለመልቀቅ ተተኪውን ማግኘት ይጠበቅባቸዋልና ሁጎ ኤኪቲኬን ለማስፈረም ነበር በትልቁ ፍላጎታቸው የነበረው፣ ነገር ግን በሊቨርፑል ተነጥቀዋል። አሁን ላይ ደግሞ ወሳኙ አጥቂያቸው አሌክዛንደር ኢሳክንም እንዲሁ በሊቨርፑል ሊነጠቁ ከጫፍ ደርሰዋልና ተተኪ እየፈለጉ ነው። ቤንጃሚን ሼስኮን ለማስፈረም ነው እንቅስቃሴዎችን እያደረጉ የሚገኙት። ኒውካስል ዩናይትድ አሌክዛንደር ኢሳክ ክለቡን የሚለቅ ከሆነ በምትኩ የአርቢ ላይፕዚጉን ቤንጃሚን ሼስኮን ለማስፈረምም በመመልከት ላይ መሆናቸውን ዘ አትሌቲክ ዘግቧል። ኒውካስል ዩናይትድ የቤንጃሚን ሼስኮ የረጅም ጊዜ አድናቂዎች ሲሆኑ አሌክዛንደር ኢሳክ ከለቀቀም የመጀመሪያ ኢላማቸው እንደሚሆንም ነው የተነገረው። በሊቨርፑል የሚፈለገው አሌክዛንደር ኢሳክ ክለቡን መልቀቅ እንደሚፈልግ ማሳወቁ አይዘነጋም። የላይፕዚሹ የፊት መስመር አጥቂ ቤንጃሚን ሼስኮ ቪክተር ዮከርሽን ለማስፈረም በተቃረበው አርሰናል ለረጅም ጊዜ ሲፈለግ ነበር። ነገር ግን አሁን ላይ ተጫዋቹ እንግዲህ ከአርሰናል ጋር ስሙ መያያዙ ቀርቶ ወደ ሌሎች ክለቦች ሊያመራ እንደሚችልና ከማንቸስተር ዩናይትድ ጋር በተደጋጋሚ ስሙ ሲነሳ እንደነበር እናስታውሳለን። ነገር ግን አሁን ላይ ኒውካስል ዩናይትዶች ለአሌክዛንደር ኢሳክ ተተኪ አድርገው ይህንን ተጫዋች፣ ስሎቬኒያዊ ተጫዋች እንግዲህ ከጀርመኑ ክለብ አርቢ ላይፕዚግ ለማስፈረም ጥያቄዎችን እያቀረቡ እንደሚገኙ ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙትና ማንቸስተር ዩናይትድ እና ኒውካስል ዩናይትድ በዚህ ዝውውር ላይ ትልቅ ፉክክርን ሊያደርጉ እንደሚችሉ ጭምር ነው እየተገለጸ የሚገኘው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ማንቸስተር ዩናይትድ በኦሌ ዋትኪንስ ዝውውር ዙሪያ ንግግር መክፈታቸው እየተገለጸ ይገኛል። ማንቸስተር ዩናይትድ አስቶን ቪላ ያወጣውን እንግዲህ የ60 ሚሊየን ዋጋ እንግዲህ የማይቀመስ ነው ብለው ያስባሉ። ነገር ግን ቪላ ሀሳባቸውን ከቀየሩ ዩናይትድ ነገሩን በደንብ ያጤኑበታል ተብሎ ነው የሚታሰበው። ምክንያቱም እንግዲህ የኦሌ ዋትኪንስ 60 ሚሊየን ፓውንድ ዋጋ እንግዲህ ዝቅ እንዲያደርጉ ነው የሚጠበቀው። ምክንያቱም አንደኛ ተጫዋቹ እድሜው 30 አካባቢ ነው። ከዛ በተጨማሪ ደግሞ እንግዲህ እድሜው እየሄደ ከመሆኑ ጋር በተያያዘ እንዲሁ ዋጋዎቹ መቀነስ ይኖርባቸዋል ተብሎ ይታሰባል። 60 ሚሊዮን ፓውንድ ትንሽ ከፍ ያለ ገንዘብ እንደሆነ ነው ማንቸስተር ዩናይትዶች እያመኑ እንደሚገኙ ቤን ጃኮብስ እና አሌክስ ክሩክስ መረጃውን እያጋሩ የሚገኙት። የዩናይትድ ባለስልጣናት ለኦሌ ዋትኪንስ ዝውውር ይፋዊ ጥያቄን የሚያቀርቡት ቪላዎች አሁን ያሉትን ወይም ደግሞ አሁን የያዙትን አቋማቸውን ከቀየሩ ነው። የ60 ሚሊዮን ዩሮ ዋጋ ተመናቸውን ዝቅ ካደረጉ ብቻ ነው ማንቸስተር ዩናይትዶች ለኦሌ ዋትኪንስ ጥያቄ ለማቅረብ ፈቃደኛ የሚሆኑት። ካልሆነ ግን ይህንን ተጫዋች ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ አይጠበቅም። ቅድም እንዳልኩት ነው፣ ማንቸስተር ዩናይትድ እድሜው 30 ለሆነ ተጫዋች ይህንን ያክል ገንዘብ አውጥቶ ማስፈረም ፍላጎታቸው አይደለም። ለረጅም ጊዜ ፕሮጀክት ውስጥ የሚኖር አይነት ተጫዋች ነው ብለው አያስቡም። ምክንያቱም እድሜው ከመሄዱ ጋር በተያያዘ የረጅም ጊዜ እንግዲህ የፕሮጀክታቸው እቅድ አካል ይሆናል ተብሎ ሳይሆን ለጥቂት ጊዜ መፍትሄዎች ይሆናል ተብሎ ነው ሊመጣም እንደሚችል የሚታመነው። ባለፉት ጥቂት ሰዓታት እንግዲህ ውስጥ ማንቸስተር ዩናይትድ ኦሌ ዋትኪንስን ለማስፈረም ከአስተን ቪላ ጋር ንግግሮችን አድርገዋል። ቪላዎች ተጫዋቹን ማቆየት ስለፈለጉ ከመደራደርም እንግዲህ ክፍት እንዳልሆኑ ጭምር የሚያሳዩ መረጃዎች ናቸው የወጡት። ምናልባት ሁኔታው እንዲቀየር ከተፈለገ ግን ማንቸስተር ዩናይትዶች በጣም ጥሩ የሆነ የዝውውር ጥያቄን ማቅረብ እንዳለባቸው ነው ታማኙ ፋብሪዚዮ ሮማኖ እየገለጸ የሚገኘው። ማንቸስተር ዩናይትዶች የአጥቂ መስመር ተጫዋች ለማስፈረም ፍላጎት እንዳላቸው በተደጋጋሚ እየተገለጸ ነው። ነገር ግን የትኛው ዝውውር ላይ እንደሚቆዩ ወይም ደግሞ የትኛው ዝውውር ላይ በትኩረት እንደሚሰሩ እስካሁን የተረጋገጠ ነገር የለም። ቤንጃሚን ሼስኮን ሰሞኑ ከማንቸስተር ዩናይትድ ጋር በጥብቅ ሲነሳ የነበረው ስም ነው። ነገር ግን አሁን ላይ ወደ ኦሌ ዋትኪንስም እንዲሁ ፊታቸውን እንዳዞሩ የሚያሳዩ ነገሮችን እየተመለከትን ነው የምንገኘው። ምክንያቱም ቤንጃሚን ሼስኮ አሁን ማንቸስተር ዩናይትዶች ተጫዋቹን ለማስፈረም እንግዲህ ከኒውካስል ዩናይትድ ትልቅ ፉክክር እየገጠማቸው እንደሚገኝ እየተገለጸ ይገኛል። በዛ ላይ ደግሞ የቤንጃሚን ሼስኮና የኦሌ ዋትኪንስ የቀረበላቸው፣ ኦሌ ዋትኪንስን ለማስፈረም አስቶን ቪላ 60 ሚሊዮን ፓውንድ እንደሚፈልግ ቀደም ብዬ ገልጬላችኋለሁና እንግዲህ ይቅርታ፣ 60 ሚሊዮን ዩሮ ነው በእርግጥ፣ ነገር ግን የቤንጃሚን ሼስኮም ዝውውር እዛው አካባቢ ወይም 60 ሚሊዮን ፓውንድ አካባቢ እንደሆነ ይገለጻል። ስለዚህ እንግዲህ ማንቸስተር ዩናይትዶች የትኛው ላይ ትኩረት ያደርጋሉ የሚለው ጉዳይ በቅርብ ጊዜያቶች ውስጥ ሊታይ የሚችል ጉዳይ እንደሆነ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ማንቸስተር ኢቭኒንግ ኒውስ ያወጣው የትናንትናው መረጃው ነው። የካሴሜሮ አለመልቀቅ እንቅፋት ሆኗል ሲል ነው ማንቸስተር ኢቭኒንግ ኒውስ መረጃውን ያጋራው። ዩናይትዶች እስካሁን ድረስ ካርሎስ ካሴሚሮን መሸጥ አለመቻላቸው ሌላ አማካይ እንዳያስፈርሙ እንግዲህ ትልቅ እንቅፋት እንደሆነባቸው ነው የተናገረው ማንቸስተር ኢቭኒንግ ኒውስ። የካሴሜሮ መቆየትና ያለው ከፍተኛ ደሞዝ ደግሞ ዩናይትዶች በዚህ ክረምት አማካይ እንዳያስፈርሙ የሚከለክላቸው መንስኤዎች መካከል አንደኛው ጉዳይ እንደሆነ ይነገራል። ዩናይትዶች ከ PSR ሕጎች ጋር በተያያዘ እንግዲህ ኪሳራን ለማስቀረት 15 ሚሊዮን ፓውንድ ቢያስፈልገውም እስካሁን ድረስ ግን ለተጫዋቹ የዝውውር ጥያቄ ያቀረበ አንድም ክለብ እንደሌለ ነው የማንቸስተር ከተማ የመረጃ ምንጭ የሆነው ማንቸስተር ኢቭኒንግ ኒውስ መረጃውን እያጋራ የሚገኘው። ቅድም እንዳልኩት ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው አጥቂ የቤንጃሚን ሼስኮ ጉዳይ ነው። በቤንጃሚን ሼስኮ እና በአርቢ ላይፕዚግ መካከል ዝውውሩን የማድረግ የራሳቸው ስምምነት አላቸው። ይህ ስምምነት ለአንዳንድ ክለቦች የዝውውር ዋጋ ከ70 እስከ 80 ሚሊዮን ዩሮ አካባቢ ይደርሳል። ያው ተጨማሪ ክፍያ add-ons ኦች ይኖሩታል ተብሎ ነው የሚታሰበው። እነዚህ ስምምነቶች በተጫዋቹ ቤንጃሚን ሼስኮ ልዩ ለሚባሉ ጥቂት ክለቦች ላይ ብቻ የሚሰራ እንደሆነ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘውና ምናልባት ማንቸስተር ዩናይትድ ከነዛ ክለቦች መካከል አንደኛው ሊሆን እንደሚችል ይታመናልና ቤንጃሚን ሼስኮን ለማግኘት ከ70 እስከ 80 ሚሊዮን ዩሮ አካባቢ ማውጣት እንደሚጠበቅባቸው ነው የሚነገረው። ቅድም እንዳልኩት ከኦሌ ዋትኪንስ የ60 ሚሊዮን ዩሮ ደግሞ በ10 ሚሊዮን ዩሮች ከፍ ያለ እንደሆነ ነው የሚገለጸው። ልብ በሉ፣ እድሜው 23 አካባቢ ነው። ረጅም ጊዜያቶችን ይህንን ቡድን ማገልገል የሚችል አይነት ተጫዋች እንደሆነ ይታመናል። በዩናይትድ ቤት የነበረን የመጀመሪያው ዓመት እጅጉን አዎንታዊ ነበር። በሊጉ ሶስተኛ ደረጃን ይዘን ማጠናቀቅ ስንችል የካራባኦ ካፕ ዋንጫንም ማሳካት ችለን ነበር። ከዚህ በተጨማሪም ለኤፍኤ ካፕ ዋንጫ የፍጻሜ ጨዋታ መድረስም ችለን ነበር። እናም በዚያ የውድድር ዓመት የሚያስከፋ ጉዳይ የነበረው በዩሮፓ ሊጉ ረጅም ርቀት አለመጓዛችን ብቻ ነበር። ይህንን ተከትሎ ብዙ ሰዎች በቀጣዩ የውድድር ዓመት የተሻለ ነገር እንደምናደርግ አስበው ነበር። ሆኖም ግን እኛ በተጠበቀው ልክ አልተገኘንም። በአጠቃላይ በማንቸስተር ዩናይትድ ቤት የነበረኝ ቆይታ እጅጉን አዎንታዊ ነበር። አሁንም ቢሆን በዩናይትድ ቤት ያሳለፍናቸው ሁለት የውድድር ዓመታት ስኬታማ እንደሆኑ አስባለሁ ብሏል። የቀድሞው የኤሪክ ቴንሃግ እንግዲህ ምክትል የነበረው ሚሼል ቫንደርግራ ይህንን ሀሳብ የሰጠው እሱ ነው። እንግዲህ በማንቸስተር ዩናይትድ ቤት ያሳለፉት ጊዜ በጣም ስኬታማ የሚባል አይነት፣ አዎንታዊ የሚባል አይነት ጊዜን እንዳሳለፉ ጭምር ነው የተናገረው።
ባርሰሎናን የተመለከቱ መረጃዎችን ደግሞ ወደ እናንተም እናድርስ። ማርከስ ራሽፎርድ ህልሙ ለዩናይትድ መጫወት ብቻ እንደነበር ነግሮኛል ብሏል ዮሃን ላፖርት ሲናገሩ። የባርሴሎና ፕሬዝዳንት የሆኑት ዮሃን ላፖርት ማርከስ ራሽፎርድ የእሱ ህልም ማንቸስተር ዩናይትድ ብቻ መሆኑን እንደነገራቸው ነው የተገለጸው። ራሽፎርድ ታማኝ ነው ያሉት ዮሃን ላፖርት እሱ ህልሙ ለማንቸስተር ዩናይትድ ብቻ መጫወት እንደነበር ነግሮኛል ሲሉ ነው የተናገሩት። አክለውም እሱ የእግር ኳስ ህይወቱን በማንቸስተር ዩናይትድ ማጠናቀቅ ነበር የሚፈልገው፣ ነገር ግን ከዚያ ያገደው ነገር ተፈጥሯል ሲሉ ነው የተናገሩት። ስለዚህም ደግሞ ራሽፈርድ አሁንም እንግዲህ ሁላችንም ከምናውቀው ራሽፈርድ ጋር ተመሳሳይ መሆኑን ለማረጋገጥም ለእኛ ፈርሟል። ባርሴሎና ደግሞ ቀጣይ ምርጫው እንደነበር ነግሮኛል ሲሉም ይናገራሉ ዮሃን ላፖርት። ራሽፈርድ በከፍተኛ አካላዊ አቋም ላይ ሆኖ ነው እዚህ የደረሰው እና ደግሞ በጣም ጠንካራ ነው ሲሉም ጭምር ዮሃን ላፖርት ይናገራሉ። እንደ ሉዊስ ዲያዝ እና ኒኮ ዊሊያምስ ያሉ ሌሎች በርካታ አማራጮች ነበሩ እና በጣም ደስ ብሎኛል፣ ምክንያቱም ራሽፈርድን በማግኘታችን በጣም የምወደው አማራጭ ነው ሲሉም ተናግረዋል። የኒኮ ወኪል መጥቶ ኒኮን እንድናስፈርመው ጥያቄ ያቀረበልን፣ እናም ሌሎች ተጫዋቾችን እመርጥ ነበር፣ ነገር ግን ዴኮ እንደሰማቸው አሳመነኝ ሲልም ጭምር ነው ዮሃን ላፖርት የተናገረው። ሉዊስ ዲያዝን ወድጄው ነበር፣ ነገር ግን በሊቨርፑል ካለው ኮንትራት የተነሳ ማስፈረሙ በጣም ከባድ ነበር። ለእኛ መፈረም በመፈለጉም በጣም አመስጋኝ ነኝ ሲልም ጭምር ነው የተናገረው። ከኒኮ ዊሊያምስ ጋር ድርድር ነበረን፣ ነገር ግን በክፍያዎች፣ በተለዋዋጭ ክፍያዎችና በወኪል ኮሚሽኖች ላይ ስምምነት ላይ መድረስ አልቻልንም። ዴኮ ውሎችን እንዲቀበሉ 48 ሰዓታት ሰጣቸው፣ እነሱም አልተቀበሉም። ስለዚህም ወደፊት ተጓዝን ሲልም ጭምር ነው የተናገረው። በጣም ደስተኞች ነን፣ ምክንያቱም ራሽፈርድ በታላቅ ብቃትና በባርሳ ስኬታማ ለመሆንም የተመቸ እድሜ ላይ ነው ያለው። እሱ ደግሞ በጣም ተነሳስቷል። ትልቁ ህልሙ አሁን ላይ ከባርሴሎና ጋር የቻምፒየንስ ሊግን ዋንጫን ማሸነፍና ከእንግሊዝ ጋርም የዓለም ዋንጫን ማሸነፍ እንደሆነ ነግሮኛል። ራሽፈርድ በማንቸስተር ዩናይትድ ነው የተወለደው። እናም ደግሞ የአንድ ክለብ ሰው መሆን የሚፈልግ ነበር። ነገር ግን ሁኔታዎች ሲቀየሩ ባርሴሎና ነው ፍላጎት ውስጥ ገብቶ የነበረው ሲልም ይናገራል። ከ2 ዓመታት በፊት ራሽፈርድ ከዩሮፓ ሊግ አስወጥቶናል። እናም በዚያ ጨዋታ ላይ ደግሞ ልዩነት ፈጣሪ የነበረው እሱ ነው ሲልም ጭምር እንዲሁ ይናገራል ነው እየተባለም የሚገኘው። ማርክ አንድሬ ቴር ሽቴገን ቀዶ ጥገና ሊያደርግ ነው። ጀርመናዊው የባርሴሎና ግብ ጠባቂ ማርክ አንድሬ ቴር ሽቴገን የጀርባ ቀዶ ጥገና ሕክምና ሊያደርግ መሆኑን አስታውቋል። በማህበራዊ ትስስር ገጹ ሁኔታውን ያስረዳው ግብ ጠባቂው ከክለቡ ሐኪሞች ጋር ቀዶ ጥገና ማድረግ አስፈላጊ መሆኑን ተነጋግረናል ብሏል። ከዚህ በፊት ባደረገው ተመሳሳይ ቀዶ ጥገና ለ2 ወራት ከሜዳ መራቁን የገለጸው ቴር ሽቴገን አሁን ላይ ለ3 ወራት ከሜዳ ርቃለሁ ሲል ነው ያረጋገጠው። የቴርሽቴገን መጎዳትን ተከትሎ ባርሴሎና በቀጣይ ተጫዋቾችን ማስመዝገብ እንዲችልም ነገሮችን እንደሚያቀልለት ተገልጿል። ባርሴሎና በቀጣይ ከክለቡ ከፍተኛ ተከፋይ ከሆኑት ተጫዋቾች አንዱ በሆነው ቴርሽቴገን ላይ 80% ደሞዝ ቦታ እንግዲህ ሌሎች ተጫዋቾችን ማስመዝገብ እንደሚችልም ጭምር ነው እየተነገረ የሚገኘው። ከዚህ ጉዳይ ጋር ግን በተያያዘ የክለቡ ምንጮች ከስፔሻሊስት ዶክተሮች ጋር በመሆን ቴርሽቴገን ከቀዶ ጥገናው በኋላ ከ4 እስከ 5 ወራት ከሜዳ እንደሚርቅ ያረጋግጣሉ። ይህም ደግሞ እሱ በመልእክቱ ላይ ከተናገረው ከ3 ወሩ ጋር እንደማይገናኝ ተቃራኒ እንደሆነ ነው የሚገለጸው። ቴርሽቴገን ጽሁፉ ላይ ለ3 ወራት ከሜዳ እንደሚርቅ ብቻ ነው የተናገረው። ባርሴሎና ግን ከ4 እስከ 5 ወራት ድረስ ተጫዋቹም እንግዲህ በጉዳት ምክንያት እንደማይኖር ጭምር ነው ያረጋገጡት። ቸልሲን እንመልከት። ቸልሲ ለማርክ ጉዩ የውሰት ዝውውር በሮችን እንደከፈተ የታወቀ ሲሆን ነገር ግን የመግዛት አማራጭ አይካተትም። ለቸልሲ ቅድሚያ የሚሰጠው በእንግሊዝ ውስጥ በውሰት መስጠት ነው። ጉዩ በሚቀጥለው የውድድር ዘመን በእንግሊዝ እንዲጫወትና ልምድም እንዲያገኝ ይፈልጋሉ ብሏል ፋብሪሲዮ። ፋብሪሲዮ የቀጠለና ቸልሲ አሌክዛንደር ኢሳክን ለማስፈረም እንቅስቃሴ አላደረገም ቢባልም የኢንዲፔንደንት ጋዜጠኛ እንደተናገረው ከሆነ ዴሌኒ ደግሞ ቸልሲን ጨምሮ ሌሎችም ክለቦች አሌክዛንደር ኢሳክ በኒውካስል ዩናይትድ ያለውን ሁኔታ እየተከታተሉ ነው ሲል ይናገራል። ቸልሲ ለዩሪየል ሃቶ ያቀረበው ይፋዊ የዝውውር ጥያቄም በአያክስ ውድቅ ተደርጎበታል ተብሏል። ምንም እንኳን ተጫዋቹ መልቀቅ እንደሚፈልግ አስረግጦ ቢናገራቸውም አያክሶች ግን ተጫዋቹን በክለባቸው ማቆየትም ይፈልጋሉ ሲል ESPN ኔዘርላንድስ መረጃውን አጋርቷል። የማንቸስተር ሲቲን ጉዳዮች እናንሳ። በርንሌይ የ PSR ደንቦችን ከመጣስ ለመዳን ጄምስ ትራፎርድን ከሐምሌ ወር መጨረሻ በፊት መሸጥ ይፈልጋል። ለኒውካስል የነበራቸው ስምምነቱን በዚህ ወር መጠናቀቅ እንዳለበት አለበለዚያም ለእነሱ እንደማይሸጥም ነው የተነገረው። ሲቲ ስምምነቱን በወሩ መጨረሻ ላይ ለማጠናቀቅም እንደሚፈልግ የሚገልጸው ዘገባ የወጣው ምናልባትም ለዚህ ሊሆን እንደሚችል ጭምር መረጃዎች ያሳያሉ። ጃክ ግሪሊሽ አሁን ላይ በጣሊያንና በኔፕልስ አቅራቢያ ሲሆን ተጫዋቹ ቡድኑን የመቀላቀል እድልንም ለመመርመር ከናፖሊ ስራ አስፈጻሚዎች ጋር ውይይት ያደርጋል ተብሎ ይታሰባል። አሁን ላይ በኔፕልስ አቅራቢያ የሚከበረው የማራዶና በዓለም አቅራቢያ ላይ ጃክ ግሪሊሽ ይገኛል ግልጽ አይደለም። በተለይም ናፖሊ ማንቸስተር ሲቲ ለተጫዋቹ ከፍተኛ ደሞዝ በከፊል እንዲከፍል ስለሚጠበቅ የጣሊያኑ ክለብ ናፖሊ ደግሞ ሙሉ ክፍያውን መክፈል እንደማይፈልግ ነው የተነገረው ብሏል ጋዜታ ዴሎ ስፖርት። እንዲሁ ኮሪዮር እንዲሁ ይህን መረጃ እያጋሩት ይገኛሉ። ካልቪን ፊሊፕስ፣ ጃክ ግሪሊሽ እና ጄምስ ማኬቲ ግን በክረምቱ ክለቡን ይለቃሉ ተብሎ የሚጠበቁ ተጫዋቾች ናቸው። ኤልካይ ጉንዶጋን እና ኒኮ ጎንዛሌዝም ሊወጡ የሚችሉበት እድል እንዳለ ይነገራል። የአንድሪያ ካምቢያሶ ወኪል የሆነው ጆቫኒ ቢያ በማንቸስተር ሲቲ ላይ እንግዲህ በጥር ወር ስለነበረው ነገሮች ይናገራል። ስለ ንግግሮች ተነጋግረናል፣ ነገር ግን ድርድር እንዴት እንደሚሄድ ለማወቅ እየጠየቅን ነበር። አልተሳካም። ምክንያቱም በዚያ ቅጽበት ማንቸስተር ሲቲ አንዳንድ ከባድ ዝውውሮችን አድርጓል። አብዱኮድር ኩሳኖቭ፣ ቪቶር ሬሽ እና ኒኮ ጎንዛሌዝን እንዲሁ ኦማር ማርሙሽን ገዝቷል። እንግዲህ ስለዚህ ይህንን ነገር በእኔ እይታ ወደ 45 እና 50 ሚሊዮን እንግዲህ ዩሮ ቀርቦ ነበር። ነገር ግን ሁለቱ ክለቦች አሁንም ንግግራቸውን እያደረጉ ስለነበር ወደ እሱ በፍጹም አልገባም። በጥቂት ቀናት ውስጥም ደግሞ ገንዘቡን በሌሎች ቦታዎች ላይ ኢንቨስት ማድረግ ነበረባቸውና ንግግሮች ከዛ በኋላ ነው የቆሙት ሲል የአንድሪያ ካምቢያሶ ወኪል ይናገራል። ይቀጥልና ፔፕ ጓርዲዮላ አሁንም ይወደዋል። ነገር ግን ማንቸስተር ሲቲ ሌላ የፊት ተከላካይ አስፈርሟል። በተጨማሪም በ January ሁለቱም እንግዲህ ዩቬንቱስ እና አንድሪያም ተስፋ አልቆረጡም ነበር። ከዚያ በላይ ግን አልሄዱም ነበር። አንድሪያ በዩቬ ደስተኛ ነው። ያ የቁርጭምጭሚት ጉዳት ነበረበት፣ እናም በጣም ጥሩ ጊዜ ላይ አልነበረም። ስለዚህም ዩቬንቱስ የሚያዋጣው ገንዘብ ጥያቄ ሲቀርብላቸው በእውነት እምቢ ማለት አይችሉም። በዩቬ ውስጥም ትልልቅ ነገሮችን እንደሚያሸንፍ ተስፋ ያደርጋል። እናም ክለቡ ወደ ቀደመ ክብሩም እንደሚመለስም እርግጠኛ ነው። ለጣሊያንና ለዩቬ ቋሚ ሆኖ መጫወትን በእውነት ይፈልጋል ሲልም ጭምር ነው ወኪሉ የተናገረው። አንድሪያ ካምቢያሶን እንግዲህ ማንቸስተር ሲቲዎች ለማስፈረም ትልቅ ፍላጎት እንደነበራቸው የሚታወስ ነው። የሜሲ እንቅስቃሴ በቀጥታ ስርጭት ይታያል ተብሏል። አርጀንቲናዊው የኢንተር ማያሚ የፊት መስመር ተጫዋች ሊዮኔል ሜሲ በጨዋታው ላይ የሚያደርገው እንቅስቃሴን የሚቀርጽ ካሜራ ሊዘጋጅ መሆኑ ተገልጿል። የሊዮኔል ሜሲ እንቅስቃሴን የሚቀርጽ ራሱን የቻለ ካሜራ እንደሚዘጋጅ ሲገለጽ፣ ቪዲዮ በቲክቶክ በቀጥታ ስርጭት እንደሚተላለፍም ነው የተነገረው። የሊዮኔል ሜሲ እንቅስቃሴ ላይ የሚያተኩረው የቀጥታ ስርጭትም ከሐምሌ 25 2017 ዓ.ም በኋላ ባሉ ጨዋታዎች ላይ እንደሚታይም ነው ይፋ ይደረጋል ተብሎ እንደሚታሰብ ዘገባዎቹም እየወጡ የሚገኙት። የጣሊያን ሴሪኤው ክለብ ዩቬንቱስ የመሀል ሜዳ ተጫዋቹ እንግዲህ ዳግላስ ሉዊዝ ላይ የዲሲፕሊን እርምጃ እንደሚወስድ ነው እየተዘገበ የሚገኘው። ብራዚላዊው የመሀል ሜዳ ተጫዋች ዳግላስ ሉዊዝ ለክለቡ ልምድ ላይ እንግዲህ ቀርቦ ሪፖርት አለማድረጉን የተገለጸው። ተጫዋቹ በዚህ ክረምት የዝውውር መስኮትም ዩቬንቱስን በመልቀቅ ወደ እንግሊዝ ፕሪምየር ሊግ መመለስ እንደሚፈልግ ተነግሯል። ተጫዋቹ ከዩቬንቱስ ጋር ያለው ውል ግንኙነቱን መሻከሩ ሲገለጽ፣ በቀጣይ ደግሞ ክለቡን መልቀቅም እንደሚፈልግ ነው እየተዘገበ የሚገኘው። የ27 ዓመቱ ዳግላስ ሉዊዝ ባለፈው የውድድር ዓመትም በቋሚነት ገብቶ የተጫወተው በሶስት የጣሊያን ሴሪኤ ጨዋታዎች ላይ ብቻ እንደሆነ የሚታወስ ጉዳይ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ጭምር በአክብሮት እመኛለሁ። በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። መልካም ጊዜ፣ መልካም ቀን እንዲሆንላችሁ በአክብሮት ተመኘሁ።